ሰላም ጤና ይስጥልን ውድ አድማጮቻችን፣ የዕለቱን ዜናዎች አሁን ማስደመጥ እንጀምራለን። በቅድሚያም አበይት ርዕሶቹን። ጠቅላይ ሚኒስትር አብይ አህመድ የሰላም ሚኒስትሩን ከኃላፊነታቸው አነሱ። የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የነበሩትን ሌላኛውን ባለስልጣን በምትካቸው ሾሟል። ቢያንስ በሳምንት አንድ ጊዜ የሹምሽር ዜና አጣውም የሚባለው የብልጽግና ፓርቲ አሁንስ ማንን ሾመ፣ ማንን ሻረ የሚለውን በዝርዝር እንመለከታለን። በአማራ ክልል የኢትዮጵያ መንግስት ሰራዊትና የፋኖ ታጣቂዎች ውጊያ ከገጠሙ ወዲህ የመንግስት ጦር በሰው አልባ አውሮፕላኖች ባደረሰው ተደጋጋሚ ጥቃት በትንሹ 450 ያክል ሰዎች መገደላቸው ተዘገበ። በግድያው ንጹሐን ዜጎች ዋነኛ ሰለባ ስለመሆናቸው የተነገረው ሌላኛው ትንታኔያችን ነው። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ታጣቂዎች 9 ሰዎችን ከቤታቸው በመውሰድ መግደላቸውን የተጎጂ ቤተሰቦችና ነዋሪዎች ተናገሩ። ግድያውን ማን ፈጸመው የምናደምጠው ነው። በኢትዮጵያ ለአንድ ከተማ ሁለት ከንቲባዎች መሾማቸው እያነጋገረ ነው። ሁለት ከንቲባዎች የተሾሙላት ከተማ ነዋሪዎች ፖለቲከኞች በሚፈጥሩት ሽኩቻና በክልላቸው እየሆነው ባለው ነገር ግራ ተጋብተዋል። ዝርዝሩን ይዘናል። መካከለኛው አፍሪካዊት ሀገር ቻድ ከዚህ በኋላ የፈረንሳይን ድጋፍ አልፈልግም ስትል ግንኙነቷን ማቋረጧ ተሰማ። ሉዓላዊ ሀገር ነን፣ በጸጥታም ይሁን በኢኮኖሚ መስክ ከትላንት ዛሬ የተሻለን በመሆናችን ምንም አይነት የፈረንሳይ ድጋፍ አያስፈልገንም ብለዋል። አብራችሁን ከቆያችሁ እነዚህንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ። አቶ ብናልፍ አንዱዓለም ከሰላም ሚኒስትር ኃላፊነታቸው ተነሱ። በምትካቸውም የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የነበሩት መሐመድ እድሪስ በጠቅላይ ሚኒስትር አብይ አህመድ ተሹመዋል። ዛሬ በጠቅላይ ሚኒስትሩ ሹመት የተሰጣቸው የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የባለስልጣኑን ኃላፊነት የተረከቡት መጋቢት 27 ቀን 2013 ዓ.ም ነበር። ከአንድ ሳምንት ገደማ በፊት የመገናኛ ብዙኃን አዋጅ ቁጥር 1238 2013ን ለማሻሻል በቀረበ ረቂቅ ዙሪያ በተካሄደ ህዝባዊ ውይይት ላይ መድረክ ላይ የተገኙት ዋና ዳይሬክተሩ መሐመድ በርካታ ተቋማትና የሙያ ማህበራትን ረቂቁን አጥብቀው ሲቃወሙ፣ እርሳቸውና ምክትላቸው ዮናታን ተስፋዬ ግን የአዋጁን መሻሻል አስፈላጊነት ላይ አጽንኦት በመስጠት ሲሟገቱ ነበር። ምንም እንኳን መሐመድ የሰላም ሚኒስተር ሆነው መሾማቸው ቢገለጽም ይህ ዘገባ እስከተጠናቀረበት ጊዜ ድረስ የእርሳቸውን ስፍራ ግን ማን እንደተካው አልታወቀም። በተመሳሳይ ዋና ዳይሬክተሩ የሚረከቡት ኃላፊነት ላይ የነበሩት የሰላም ሚኒስትሩ ብናልፍ አንዱዓለም የት እንደተመደቡም ለማወቅ አልተቻለም። በፓርላማ ጭምር ከፍተኛ ነቀፌታ የሚቀርብበትና አስፈላጊነቱ ላይ ጥያቄ የሚነሳበት ሰላም ሚኒስቴር በጀቱ ሁሉ ታጥፎ ለሌሎች ተቋማት እንዲውል ተጠይቆም ነበር። ለአብነትም ጥር 2 ቀን 2016 ዓ.ም የሕዝብ እንደራሴዎች ምክር ቤት ባካሄደው መደበኛ ስብሰባ የአማራ ብሔራዊ ንቅናቄ አብን የፓርላማ አባል ዶክተር አበባው ደሳለው ራዕዩን ተልእኮውን አልተወጣም፣ ስልጣንና ተግባሩን አንዳቸውንም በአግባቡ አልፈጸመም፣ ለዚህ ተቋም የሚውለው ሀብት ለሌሎች የልማት የዲሞክራሲ ተቋማት መዋል አለበት ሲሉ በብርቱ ነቅፈውት ነበር። ለዚህ ነቀፌታ ምላሽ የሰጡት የወቅቱ የሰላም ሚኒስትር ብናልፍ አንዱዓለም የሰላም ሚኒስትር ከተቋቋመ በኋላ ነው ግጭቶች የበዙት ለሚባሉት ነገሮች ታሪካችንን ወደ ኋላ ሄደን ማየት ነው። ሰላም ሚኒስትር ከተቋቋመ የ5 ዓመት ዕድሜ ያለው ተቋም ነው። አሁን የምናወራው እኮ የብዙ ዓመታት ግጭትና የጦርነት ታሪክ ነው ሲሉ ተከላክለው ነበር። ለአንድ ከተማ ሁለት ከንቲባዎች ተሾሙ። የትግራይ ብሔራዊ ክልላዊ መንግስት የአዲግራት ከተማ ናት ሁለት ከንቲባዎች የተሾሙባት። በጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ከቀናት በፊት አቶ አለም አረጋዊ ለአዲግራት ከተማ ከንቲባ አድርጎ የሾመ ሲሆን፣ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቡድን ደግሞ ትላንት ባካሄደው የምክር ቤት ጉባኤ አቶ ረዳኢ ገብረ እግዚአብሔርን ለአዲግራት ከተማ ከንቲባ አድርጎ መሾሙን የአሜሪካ ድምፅ ዘግቧል። ሁለቱም ተሿሚዎች ለቪኦኤ አስተያየታቸውን የሰጡ ሲሆን፣ በጊዜያዊ አስተዳደሩ የተሾሙት አቶ አለም ጊዜያዊ አስተዳደሩ በተቋቋመበት ሕግና አሰራር መሰረት ወደ ስራ ገብቻለሁ፣ አሁን ላይ በጽህፈት ቤቴ ሆኜ ርክክብ እያደረግኩ ነው ብሏል። የነ ዶክተር ደብረጽዮን ተሿሚ አቶ ረዳይ በበኩላቸው ሹመቱን አረጋግጠው ህወሓት ተወዳድሮ በተመረጠበት ትግራይ እስካሁን ያሉት የህወሓት ምክር ቤት አባላቶች ናቸው፣ እኔም እንደ ህወሓት አንድ አካል ተወካይ ሆኜ ነው የቀረብኩት ሲሉ ሹመቱ በምክር ቤቱ የጸደቀላቸው መሆኑን ተናግረዋል። ሹመቱ የሁለቱ ወገኖች መካረር አስጊ ደረጃ ላይ ስለመድረሱ የሚያሳብቅ ሲሆን፣ ህወሓት አካሂዶት በነበረው ድርጅታዊ ጉባኤ በምክትል ሊቀመንበርነት በተመረጡት አቶ አማኑኤል አሰፋ አማካኝነት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳን ውክልና እንዳነሳ ገልጾ የነበረ ሲሆን፣ ጌታቸውን የቀድሞ ፕሬዝዳንት በማለት ጠርቷቸው እንደነበርም የሚታወስ ነው።
በአማራ ክልል የኢትዮጵያ መንግስት ሰራዊትና የፋኖ ታጣቂዎች ውጊያ ከገጠመ ወዲህ የመንግስት ጦር በሰው አልባ አውሮፕላኖች ባደረሰው ተደጋጋሚ ጥቃት በትንሹ 450 ያክል ሰዎች መገደላቸው ተዘገበ። የኢትዮጵያ ፒስ ኦብዘርቫቶሪ የተሰኘው ተቋም እንደሚለው ከሚያዝያ 2015 እስከ ህዳር 2017 ባለው ጊዜ ውስጥ በአማራ ክልል 54 የድሮንና የአየር ጥቃቶች መፈጸማቸውን ዘግቧል። ይሁንና ራቅ ባሉ የሀገሪቱ አካባቢዎች የሚፈጸሙ የድሮን ጥቃቶችን ለመዘገብ ያለው አስቸጋሪ ሁኔታ ሲታይ ይህ አሃዝ ዝቅተኛ ግምት ሊሆን እንደሚችል ፒስ ኦብዘርቫቶሪ አሳውቋል። በጥቃቶቹ ሰላማዊ ሰዎችን ጨምሮ 449 ሰዎች መገደላቸውን ሪፖርት እንደተደረገ በኢትዮጵያ ፒስ ኦብዘርቫቶሪ ተመዝግቧል። የአማራ ማህበር በሰሜን አሜሪካ የ advocacy ዳይሬክተር ሆነ ማንደፍሮ ደግሞ በአማራ ክልል በሚደረገው ጦርነት የመንግስት ስልት በከፍተኛ ደረጃ ድሮንን መሰረት ያደረገ በመሆኑ ንጹሐን ዜጎች ላይ ከፍተኛ ሰብአዊ ጉዳት እያደረሰ ነው ሲሉ ይናገራሉ። ጥቃቶቹ ሰዎች የሚሰበሰቡባቸው አደባባዮች፣ የትምህርት፣ የጤናና የእምነት ተቋማት ኢላማ መደረጋቸውን የሚናገሩት አቶ ሆነ ከጦርነቱ ጋር ግንኙነት የሌላቸው ንጹሐን እየተጨፈጨፉ ነው፣ ይህ ደግሞ በስህተት አይደለም ሲሉ ለዶይቼ ቬለ ተናግረዋል። ማህበራቸው ከጥቅምት 5 ቀን 2016 እስከ ህዳር 14 ቀን 2017 ባለው ጊዜ ውስጥ በአማራ ክልል የተለያዩ አካባቢዎች በተፈጸሙ 125 የድሮንና የአየር ጥቃቶች 754 ሰዎች መገደላቸውንና 223 ሰዎች መጎዳታቸውን ዘግቧል። እኛ የምንመዘግባቸው የድሮን ጥቃቶች በሰላማዊ ሰዎች ላይ ብቻ ኢላማ ያደረጉትን ነው የሚሉት አቶ ሆነ ተዋጊ ኃይሎቹ ላይ ግን የድሮን ጥቃት ከደረሰ አንመዘግብም ሲሉ አስረድተዋል። በትግራይ ክልል ከ4 ዓመታት በፊት የተካሄደውን ጦርነት ተከትሎ የንጹሐን ግድያ የሚዘክር የተባለ መርሃ ግብር ትላንት በአክሱም ከተማ ተካሂዷል። በክልሉ ለ2 ዓመት በተካሄደው ጦርነት በመጀመሪያ ወር ላይ በኤርትራ ኃይሎች የተገደሉ የተባሉ በመቶዎች የሚቆጠሩ ዜጎች ቤተሰቦችና ከጥቃቱ የተረፉ ሰዎች ተሰብስበው ዘክረዋል። በኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ የሰብአዊ መብቶች ተሟጋች ድርጅቶች ለ3 ተከታታይ ቀናት የተፈጸመ የተባለውን የጅምላ ግድያን መጠን በተመለከተ ሪፖርት አውጥተዋል። ሪፖርቶቹ የኤርትራ ኃይሎች በአክሱም ከተማ በመቶዎች የሚቆጠሩ ዜጎችን ስልታዊ በሆነ መንገድ መግደላቸውን ገልጸዋል። በተጨማሪም ያልታጠቁ ሰዎችን ኢላማ ያደረጉ ሲሆን ሆን ተብሎ የቤት ለቤት ግድያን ጨምሮ መጠነ ሰፊ ኢሰብአዊ ድርጊቶች መፈጸማቸውንም አስታውቋል። ትላንት ሐሙስ በተካሄደው መርሃ ግብር ላይ ከጥቃቱ የተረፉና የከተማዋ ነዋሪዎች ፍትህ እንዲረጋገጥ ጥሪ ያቀረቡ ሲሆን ለሰላም ያላቸውንም ተስፋ ገልጸዋል። ከሰሞኑ በታክሲ ስምሪት ላይ የታሪፍ ጭማሪ ያደረገው የብልጽግና አስተዳደር በአዲስ አበባ የባቡር ትራንስፖርት ታሪፍ ላይም 10 ብር ጭማሪ አድርጌያለሁ ብሏል። የከተማው ቀላል ባቡር ትራንስፖርት አገልግሎት ታሪፍ ከ10 ብር ወደ 20 ብር ከፍ እንዲል አድርጌያለሁ ብሏል የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ። በየቀኑ በ10 ሺዎች የሚቆጠር ሕዝብ በሚያጓጉዘው የባቡር ትራንስፖርት ላይ የተደረገው የታሪፍ ጭማሪ ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ ይደረጋልም ተብሏል። ነገር ግን የታሪፍ ጭማሪ የተደረገበትን ምክንያት ቢሮ አልገለጸም። በአዲስ አበባ ከጥቅምት 6 ቀን 2017 ጀምሮ የህዝብ ትራንስፖርት አገልግሎት ላይ የተሰማሩ ሚኒባሶች፣ ሃይገር ባሶችና የከተማ አውቶቡሶች ላይ የታሪፍ ጭማሪ መደረጉ ይታወሳል። ተግባራዊ በሆነው በአዲሱ ታሪፍ ዝቅተኛው 10 ብር ሲሆን ከፍተኛው 65 ብር እንዲሆንም ተደርጓል። መንግስት ከጥቅምት 6 ቀን 2017 ዓ.ም ጀምሮ ተግባራዊ ያደረገው የትራንስፖርት ታሪፍ ጭማሪን ተከትለው የአዲስ አበባ ነዋሪዎች ወደ ከተማዋ በመመላለስ የሚሰሩ ሰራተኞች ለከፍተኛ የኑሮ ቀውስ መዳረጋቸውን መናገራቸው ይታወሳል። በአማራ ክልል የሚገኙ አሽከርካሪዎች የቤንዚን እጥረት በዕለት ተዕለት ስራችን ላይ ፈተና ሆኖብናል አሉ። የቤንዚን እጥረት ተከስቶባቸዋል ከተባሉ የክልል ከተሞች መካከል ደግሞ ባህር ዳር፣ ጎንደርና ደብረ ብርሃን ይገኙበታል። ነዳጅ ለማግኘት እየተቸገሩ መሆናቸውን የሚገልጹት አንዳንድ የባህር ዳር ከተማ አሽከርካሪዎች ችግሩ ከህገ ወጥ ተግባራትና ከጥቁር ገበያ ንግድ ጋር በተያያዘ ነው ሲሉም ገልጿል። ቤንዚን ከማደያ ማግኘት በጣም ፈታኝ ሆኗል። አንዴ ከሞላ በኋላ እንደገና ለመቅዳት እስከ 4 ቀን ድረስ ሊወስድ ይችላል ብሏል ነዋሪዎቹም። አሁን ላይ በከተማዋ በጥቁር ገበያ 1 ሊትር ቤንዚን እስከ 225 ብር እንደሚሸጥም ተናግረዋል። በተጨማሪም አሽከርካሪዎች ነዳጅ ከማደያ ለመቅዳት በአማራጭ ወረፋዋን ለማለፍ ተጨማሪ 1000 ብር መክፈል ይጠበቅባቸዋልም ሲሉ ሁኔታውን አስረድተዋል። አያይዘውም የቤንዚን እጥረቱ አሽከርካሪዎችን ብዙ ጊዜ ያለ ስራ እንዲያሳልፉ ማድረጉን ጠቁሟል። ሌላኛው በጎንደር ከተማ የሚኖሩ አሽከርካሪ በበኩላቸው ቤንዚን ከማደያዎች ማግኘት በጣም አስቸጋሪ እየሆነ መምጣቱን ገልጿል። አሁን ላይ በከተማዋ 1 ሊትር ቤንዚን በጥቁር ገበያ እስከ 200 ብር እየተገዛ መሆኑንም ጠቁሟል። ቤንዚን ከማደያ ለመቅዳት ረጅም ሰልፍ መጠበቅ አለብን። ያም ሆኖ አልቋል ተብለህ ልትመለስ ትችላለህ ብሏል። በደብረ ብርሃን ከተማም ያለው ሁኔታ ተመሳሳይ ሲሆን የነዳጅ እጥረቱ በትራንስፖርት ታሪፍ ላይ ከፍተኛ ጭማሪ ማሳደሩን ይገልጻሉ። ከሳምንት በፊት ለአጭር ርቀት ጉዞ 10 ብር የሚያስከፍሉት ባለሶስት ጎማ ተሽከርካሪዎች በአሁን ሰዓት 15 ብር እያስከፈሉ ይገኛሉ ያሉ ሲሆን ይህ የሆነበት ምክንያት በከተማዋ ውስጥ ያለው የቤንዚን አቅርቦት በጣም ትንሽ ስለሆነ ነው ብለዋል። በነዳጅ እጥረት ምክንያት ስራቸውን ለማቆም የተገደዱ አሽከርካሪዎች ስለመኖራቸውም ተናግረዋል። በአሁኑ ሰዓት 1 ሊትር ቤንዚን 200 ብር ድረስ እየተሸጠ እንደሚገኝ ጠቁመው ቅሬታ የቀረበበት የክልሉ መንግስት በበኩሉ 75% የሚሆነው የሀገሪቱ የቤንዚን አቅርቦት ከሱዳን እንደሚመጣ ጠቅሶ አሁን ላይ በሱዳን ያለው ወቅታዊ ሁኔታና እየጨመረ የመጣው ነዳጅን ወደ ጥቁር ገበያ የማሸጋገር እንቅስቃሴ ጋር ተያይዞ ተግዳሮቶቹ ተባብሰው እንዲቀጥሉ አድርጓል ብሏል። ሁሉም የመንግስት ተሽከርካሪዎችን ጨምሮ የግል መኪናዎች፣ የሜትር ታክሲዎችና አውቶቡሶች እንደ ነዳጅ የመያዝ አቅማቸው በሳምንት አንድ ጊዜ መሙላት ይጠበቅባቸዋል ነው ያለው ቢሮው። በቅርቡም ተመሳሳይ የቤንዚን እጥረት በሌሎች የኢትዮጵያ ከተሞች የታየ ሲሆን ችግሩ ከተስተዋለባቸው ከተማዎች መካከል ሐዋሳና ዲላ ተጠቃሾች ናቸው። በጉዳዩ ላይ ከነዳጅ አቅራቢ ድርጅቶች ጋር ውይይት አድርገናል የሚሉት የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎንፌ ለችግሮቹ የነዳጅ ኩባንያዎችን ተጠያቂ አድርገዋል። ሕግና አሰራርን የሚጥሱ ኩባንያዎች ከባድ ቅጣት ይጠብቃቸዋል ሲሉም አስጠንቅቀዋል። ሚኒስትሩ ይህን ይበሉ እንጂ ለምንና እንዴት ባለ ሁኔታ ተጠያቂ ስለመሆናቸው ያሉት ነገር ግን የለም። ለሚኒስትሩ ማስጠንቀቂያ ከነዳጅ ኩባንያዎች እስካሁን የተሰጠ ምላሽ የለም። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ታጣቂዎች 9 ሰዎችን ከቤታቸው በመውሰድ መግደላቸውን የተጎጂ ቤተሰቦችና ነዋሪዎች ተናገሩ። ግድያው የተፈጸመው ሐሙስ ህዳር 19 2017 ዓ.ም ከሌሊቱ 6 ሰዓት አካባቢ መሆኑን ቤተሰቦች ገልጸው ታጣቂዎቹ 9 ወንዶችን ከቤታቸው ከወሰዱ በኋላ ወንዝ አካባቢ እንደገደሏቸው ተናግረዋል። ቤተሰቦች እንደሚሉት ግድያው የተፈጸመው በአካባቢው በተደጋጋሚ ጊዜ ጥቃቶችን ይፈጽማል በሚባሉት በሸኔ ታጣቂዎች መሆኑን ተናግረዋል። በወረዳው ሶሌ ፈንቀሳ በተባለ ቀበሌ ተፈጽሟል የተባለው ግድያ ሃይማኖት ተኮር እንደሆነ ነዋሪዎችና ቤተሰቦች ለቢቢሲ ገልጿል። በየቤቱ ይዘው በማገት ወደ ወንዝ አካባቢ ወስደው ዘጠኙን አንድ ላይ አሰልፈው ነው የገደሏቸው ብሏል አንድ የአካባቢው ነዋሪም። ጥቃቱ ከደረሰ በኋላ አካባቢው ላይ እንደደረሱ የተናገሩት አንድ የተጎጂ ቤተሰብ ከሟቾች ውስጥ ወንድማቸው እንደሚገኙበት አረጋግጧል። እኩለ ሌሊት ላይ ወደ መኖሪያ መንደሩ የመጡት ታጣቂዎች እያንዳንዱን ሟች ከየቤቱ ለቀሙት ያሉት ሲሆን ስጋት ውስጥ የነበረው የአካባቢው ማህበረሰብ በማግስቱ ዛሬ አርብ ህዳር 20 ተኩስ ወደ ተሰማበት አካባቢ ፍለጋ መውጣቱን የተናገሩት ሌላኛው ነዋሪ አስክሬኖች ወንዝ ዳር እንዳለ ተረፍርፎ መገኘታቸውን ተናግረዋል። በእርሻና እንጨት ስራ የተሰማሩ ነበር የተባሉት አራት የልጆች አባት ሟች ከሌሎች ሰለባዎች ጋር ፈርቀንሳ በተባለ ወንዝ አቅራቢያ ተገድለው ተገኝተዋል። ከሟቾቹ መካከል ሁለት የ70 ዓመት አዛውንቶች እንደሚገኙ የተናገሩት ነዋሪዎቹ ሌሎቹ ደግሞ ከ45 ዓመት በታች የሆኑና በግብርና ስራ የተሰማሩ የአካባቢው ነዋሪዎች ናቸው ብለዋል። ስለ ጥቃቱ መግለጫ ያወጣው እናት ፓርቲ አራት የተገደሉ ሰዎችን ስም ዝርዝር ይፋ ያደረገ ሲሆን የጫካው ሸኔ የተባለ ታጣቂ ቡድን ጥቃቱን እንደፈጸመ ከአካባቢው ነዋሪዎች መስማቱን ገልጿል። አካባቢው ላይ ለገንዘብ የሚፈጸም እገታ እንዳለ የተናገሩት አንዳንድ የሟች ቤተሰቦች ታጣቂዎቹ ቤተሰቦቻቸውን በደረቅ ሌሊት ሲወስዱ ሟቾች ብር ከፍለው የሚለቀቁ መስሏቸው እንደነበር ተናግሯል። የተገደሉት ሰዎች የቀብር ስነ ስርዓት ዛሬ አርብ ህዳር 20 2017 ዓ.ም ሶሌ ቅዱስ ሚካኤል በተባለ ቤተ ክርስቲያን የተፈጸመ ሲሆን ተፈጸመ ስለተባለው ግድያ የአካባቢው መስተዳድርም ሆነ የኦሮሚያ ብሔራዊ ክልላዊ መንግስት ያለው ነገር የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ የመታሰቢያ ሐውልት ሊቆምላቸው ነው። በሰዓሊና ቀራጺ ቡዝዬ ካስሽ በሰሜን አሜሪካን የተሰራው መታሰቢያ በቅርቡ ወደ አዲስ አበባ መጥቶ በቅድስት ሥላሴ ካቴድራል አቡነ መርቆሬዎስ አጽማቸው ባረፈበት ስፍራ እንዲቆም ይደረጋል። ሰዓሊና ቀራጺ ቡዝዬ ካስሽ በኢትዮጵያ ታዋቂ የሆኑ የመታሰቢያ በርካታ ሐውልቶችንና ፖርትሬቶችን በመስራት ይታወቃል። በኢትዮጵያ ከዚህ ቀደም ለመታሰቢያ የተሰሩ ሐውልቶች ገላጭነት የሌላቸውና ከደረጃ በታች ናቸው በሚል ማህበረሰቡ ነቀፌታ ሲያቀርብ የነበረ ሲሆን በሰዓሊና ቀራጺ ቡዝዬ በሰሜን አሜሪካን የተሰራው መታሰቢያ ሐውልት ግን ገና ካሁኑ አድናቆት የተቸረው ይገኛል ተብሏል። በኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን የፊንጫ ስኳር ፋብሪካ ንብረት የሆነና ከ60 ሄክታር በላይ በሚሆን መሬት ላይ የለማ የሸንኮራ አገዳ ሙሉ በሙሉ በእሳት መውደሙ ተሰማ። ሸንኮራ አገዳው በሶስት የተለያዩ ቦታዎች ላይ የለማ መሆኑን የጠቀሱ ሰራተኞቹ አደጋው የተከሰተው ትላንት ህዳር 19 2017 ዓ.ም ከቀኑ 6 ሰዓት ተኩል አካባቢ መሆኑን ተናግረዋል። ከሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካው የሆነው ዋጋው እስከ 40 ሚሊዮን ብር የሚገመት ማሽን በእሳት ተቃጥሎ ከጥቅም ውጪ መሆኑን ምንጮች ለዋዜማ ተናግረዋል። ሰራተኞቹ እሳቱን ሙሉ ለሙሉ ለመቆጣጠር ከ6 ሰዓታት በላይ እንደፈጀባቸውና ምሽት 1 ሰዓት አካባቢ ማጥፋት መቻላቸውን ጠቁመዋል። ከዚህ ቀደም በአካባቢ የሚንቀሳቀሱ ታጣቂዎች በሸንኮራ ልማቱ ላይ በተደጋጋሚ ጊዜ የእሳት ጥቃት ፈጽመው ያውቃሉ። የአሁኑ አደጋ መንስኤ ግን እስካሁን በይፋ አልታወቀም።
መካከለኛ አፍሪካዊቷ ሀገር ቻድ ከፈረንሳይ ጋር የነበራትን ወታደራዊ ትብብር ማቆሟ ተሰማ። ቻድ ከቀድሞ ቅኝ ገዢዋ ፈረንሳይ ጋር የነበራትን የመከላከያ ትብብር ስምምነቷን እያጠናቀቀች መሆኑን በማስታወቅ የፈረንሳይ ወታደሮች የመካከለኛው አፍሪካን ሀገር ለቀው እንዲወጡ የሚጠይቅ እርምጃ ወስዳለች። የቻድ የውጭ ጉዳይ ሚኒስትር አብድራህማን ኩሊማላ ፈረንሳይን አስፈላጊ አጋር ሲሉ ቢጠሩም ነገር ግን አሁን ቻድ አድጋለች፣ በራሷ በመቆም ሉዓላዊ ሀገር መሆኗን ማጤን አለባት ብለዋል። ይህ የተገለጸው ሐሙስ ዕለት የፈረንሳይ ውጭ ጉዳይ ሚኒስትር ዣን ኖኤል ባሮን ቻድን ከጎበኙ ከሰዓታት በኋላ ነው። ቻድ ከዚህ ቀደም ከምዕራባውያን ሀገራት ጋር ወታደራዊ ኃይሎች ጋር በቅርበት ተባብራ ትሰራለች። ነገር ግን ከቅርብ ዓመታት ወዲህ ወደ ሩሲያ ፊቷን አዘንብላለች። እንደ አውሮፓውያን አቆጣጠር በ2019 ተሻሽሎ የነበረው ስምምነቱ ለማቋረጥ መወሰኑ ሀገሪቱ ስትራቴጂካዊ አጋሮቿን እንድትለይ ያስችላታል ሲሉ የቻድ የውጭ ጉዳይ ሚኒስትር አስታውቀዋል። ፈረንሳይ በአሁን ጊዜ ወደ 1000 የሚጠጉ ወታደሮችና የጦር አውሮፕላኖች በቻድ አስፍራለች። ፈረንሳይ ከቻድ እንድትወጣ መደረጉ በሳህል ግዛት በሚባሉ ሀገራት ዘንድ ፈረንሳይ ወታደሮች እንዳይኖሯት ያደርጋል። ፈረንሳይ ወታደሮቿን ከማሊ፣ ኒጀር እና ቡርኪና ፋሶ ባለፉት 2 ዓመታት ያስወጣች ሲሆን በአገሪቱ የተፈጸመው ወታደራዊ መፈንቅለ መንግስቶች ከፈረንሳይ ጋር ያለውን ግንኙነት አሻክሯል ተብሏል። ኩሊማላ የፈረንሳይ ወታደሮች የሚወጡበትን ቀን በይፋ ባይገልጹም የቻድ ፕሬዚዳንት መሐመድ እድሪስ ዲቤ ከሩሲያ ጋር ያላቸውን ግንኙነት ለማጠናከር ወስኗል። ዲቤ በወታደራዊ አገዛዝ ጊዜ በጊዜያዊ መሪነት ለ3 ዓመታት ካገለገሉ በኋላ በግንቦት ወር ፕሬዚዳንት ሆነው ቃለ መሐላ መፈጸማቸው ይታወቃል። የወቅቱ ፕሬዝዳንት ወላጅ አባት ኢድሪስ ዲቤ እንደ አውሮፓውያን አቆጣጠር ከ1990ዎቹ መጀመሪያ አንስቶ በስልጣን ላይ ቢቆዩም በተፈጸመባቸው ግድያ ከስልጣን ሲወገዱ ልጃቸው ተተክተዋል። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ በሌላው ዜናዎች እስክንገናኝ ቸር ያሰማን።